የእግዚአብሔርን ቃል እንማማራለን። የምንማማርበት የትምህርታችን ርዕስ የሚሆነው ሆሳዕና በአርያም የሚል ይሆናል። መናገር የምትችሉ ሁላችሁ ድምፃችሁን ከፍ አድርጉና ይህንን ቃል ተናገሩ። ሆሳዕና በአርያም በሉ። ድገሙ። ድምፃችሁ አይሰማም። ለሶስተኛ ጊዜ። የማቴዎስ ወንጌል ምዕራፍ 21 ቁጥር 9 ላይ የምናገኘው ቃል Wangeela Maatewos boqonnaa 9 boqonnaa 21 lakkoofsa 9 irraa jecha argamudha. Hosaa'inaa Ariyaamitti nuun jedha kitaabni። ይህ ዛሬ የምናከብረው በዓል ከዘጠኙ የጌታ አበይት በዓላት መካከል አንዱ የሆነው በዓል ሲሆን የዐቢይ ጾም ስምንተኛ ሰንበት ነው። ሆሳዕና ተብሎ ይጠራል። ሆሳዕና የሚለው ቃል ሆሻዕና ከሚለው የዕብራይስጥ ቃል የመጣ ነው። ሆሳዕና ማለት መድኃኒት ማለት ነው። ምን አልኳችሁ? ምን ማለት ነው? ሆሳዕና ማለት መድኃኒት ማለት ነው። አሁን አድን ማለት ነው። የዛኔው አላስቸገረችም፣ የዛሬዋ ነች ያስቸገረች። የዛኔዋማ ታዛዥ ነበረች፣ ጌታዋን ስለምታውቅ ማለት ነው። ሆሳዕና ማለት ምዕመናን ሀሳባቸውን ወደዚህ አድርጎ ሆሳዕና ማለት መድኃኒት ማለት ነው። ሆሳዕና ማለት አሁን አድን ማለት ነው። ይህ ዝማሬ እግዚአብሔር ኢየሱስ ክርስቶስ በመዋዕለ ሥጋዌው ከሚጠቡት ሕፃናት አፍ የቀረበለት ዝማሬ ነው። የማቴዎስ ወንጌል ምዕራፍ 21 ቁጥር 1 ጀምረን ስናነብ ወደ ቢታንያና ወደ ቤተፋጌ ከተሞች በደረሰ ጊዜ ጌታ ኢየሱስ ደቀ መዛሙርቱን ጠራቸውና ወደ ፊት ለፊታችሁ ወዳለች መንደር፣ በፊት ለፊታችሁ ወዳለች ከተማ ሂዱ። አንዲት አህያ ከውርንጫዋ ጋር ታስራ ተቀምጣ ታገኛላችሁ፣ ፈታችሁ አምጡልኝ አላቸው። ምን ብላችሁ አምጡልኝ? ምን ብላችሁ? ፈታችሁ አምጡልኝ አላቸው። ማንም ቢጠይቃችሁ፣ ማንም ለምን ትወስዳላችሁ ቢላችሁ እንዲህ በሏቸው፣ ጌታ ይፈልጋታል፣ ለጌታ ታስፈልገዋለች በሏቸው። ለማን? የታሰረውን ኢየሱስ ክርስቶስ ለጌታ ያስፈልገዋል በሉ ብሎ ላካቸው ይላል። እነዛን ሁለት አህዮች እናትና ልጅን ይዘው አመጡለት። ጌታ ኢየሱስ ተቀመጠባቸውም። የሚያልፉም ሕዝቦች የሚከተሉ፣ የሚቀድሙም የሚከተሉ፣ ከፊት ለፊት ያሉ ከኋላ ያሉ ድምፃቸውን ከፍ አድርገው የዘንባባ ዝንጣፊ ጨብጠው ቅጠል እየቆረጡ መሬት ላይ እየጎዘጎዙ በአህያዋ ላይ ጨርቅ አልብሰው ጌታ ኢየሱስን በአህያዋ ላይ አስቀምጠው እየዘመሩለት ገቡ። ምን እያሉ ዘመሩ? ሆሳዕና፣ አቤት ሆሳዕና በምን? በአርያም እያሉ እየዘመሩለት ሄዶ በላይ በሰማያት በኪሩቤል ጀርባ የሚቀመጠው ጌታ፣ ዓለምን በእጁ እንደ ጽና እንደ ጽዋ የያዘ ጌታ፣ ምድርን በውሃ ላይ ያጸናት ጌታ በአህያ ላይ ተቀመጠ። ሰማይ ዙፋኑ፣ ምድር የእግሩ መረገጫ የሆነ ጌታ በሰዎች ዘንድ በተናቀች በአህያ ላይ ተቀመጠ። የማይደክሙ መላእክት ያለማቋረጥ የሚዘምሩለት ጌታ አጥንታቸው ባልጠነከረ ጅማታቸው ባልጸና በሕፃናት እየተመሰገነ ወደ ኢየሩሳሌም ገባ። ምን እየተባለ ተዘመረለት? ሆሳዕና በአርያም እየተባለ። በእውነት በአርያም ያለ መድኃኒት አንተ ነህ። በአርያም ከአርያም የመጣ መድኃኒት አንተ ነህ። ሆሳዕና ለዳዊት ልጅ ለዳዊት ልጅ ለሱ መድኃኒት መባል ይገባዋል እያሉ ዘመሩለት። Yesuus Kiristoos gara biyya Bitaaniyaatti yeroo inni dhiyaatu, biyya Beetafaagee jedhamtuu fi Bitaaniyaatti yeroo inni kalaa'u, duukaa bu'oota isaa yookiin bartoota isaa lama gara magaalitti fuuldura keessanitti jirtu deemaatee harreen tokko ilmoolee ishee wajjin hidhamtee jirti, naa hiikaatii naa fidaa, hiikaatooyi naa fidaa, maaliif fudhattu jedhanii yoo isin gaafatan gooftaadhaaf hin barbaachisu jedhaan jedhe. Eenyuuf barbaachisu?
Gooftaadhaaf.
Eenyuuf barbaachisu? Gooftaadhaaf hin barbaachisu. Warra hidhaman hidhaa hiikee kan dhuunfatu, warra tuffataman fudhatee kan kabaju, warra uummanni hundumtu kan ishee tuffate, harreen laftillee lukti ishee akka isheen hin ejjenne haftee hafaniif, fuuldura isaatti uffata hafaniif, kabaja laataniif isheerra ta'ee Iyyasuus Kiristoos galataa fi hooqubaa guddaadhaan gara Yerusaalemitti Iyyasuus Kiristoos ol galee. Saba Waaqayyoo, hangafni nageenyaa Iyyasuus Kiristoos gara biyya keenyaatti galataan nuuf haa galu. ኧረ አሜን jedhaa። የሰላም አለቃ ኢየሱስ ክርስቶስ ወደ ከተማችን በዝማሬ ይግባ። ወደ ኢየሩሳሌም እየዘመሩለት ገቡ። ሁለት ናቸው አህዮቹ። አንደኛይቱ እናት ነች፣ አንደኛይቱ ውርንጫ ነች፣ ግልገል ነች። አባቶች ይህንን በምሳሌ ያስተምሩታል። አህያይቱ የተባለች፣ ወላዲቱ አህያ የተባለች ሸክም የበዛባት ናት። ሸክም የበዛባት፣ ወገቧ በሸክም የተላጠ ናት። እሱ ያቺ አህያ የሕዝብ ምሳሌ ናት። የሕዝበ እስራኤል የሕግ ሸክም የጸናባቸው፣ ሕግ የጸናባቸው ስለሆኑ፣ ግልገሊቱ ደግሞ ገና ሸክም ያልጀመረች አዲስ አህያ ነች። እሷ ደግሞ የአሕዛብ ምሳሌ ነች። ምንም ሕግ ያልተሰራላቸው፣ በዘፈቀደ የሚኖሩ፣ ያገኙትን የሚበሉ፣ ያገኙትን የሚጠጡ፣ እንዳገኙት የሚኖሩ የአሕዛብ ምሳሌ ናቸው። ጌታ አይ ሕግ የተሰራላቸውን ብቻ ነው የምፈልገው፣ ሕግ ያልተሰራላቸውን አልፈልግም እንዳይል ሕዝብና አሕዛብን ሊያድን የተገለጠ ጌታ ስለሆነ ሁለቱንም አንድ ላይ አምጡልኝ፣ ለጌታ ያስፈልጉታል አለ። ሕዝብም አሕዛብን፣ ሕግ የተሰራላቸውም ያልተሰራላቸውም፣ ትንቢት የተነገረላቸውም ያልተነገረላቸውም፣ ሱባኤ የተቆጠረላቸውም ያልተቆጠረላቸውም ሕዝብና አሕዛብን ወደ ራሱ ሊጠራ ስለመጣ እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ እኔ አሳርፋችኋለሁ ሲል ሸክም የከበደባትን አህያንና እንደገና ደግሞ በአዲስ ልደት በአዲስ ተፈጥሮ ሊፈጥራቸው የፈለጋቸውን አሕዛብን ሊጠራ እንደመጣ ሲያጠይቅ ግልገሊቱን ይዞ በተአምራት ተቀምጦባቸው ወደ ኢየሩሳሌም ወደ ቤተ መቅደስ ኢየሱስ ክርስቶስ ሆሳዕና በአርያም እየተባለለት ገባ። ክብር ለስሙ ይሁን። የዚህን ጊዜ ግን አዋቂዎች ተቃወሙ፣ አመጹበት። መጽሐፍ እንዲህ እንዳለ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 2 ላይ ስናነብ እንዲህ ይላል። እግዚአብሔር እንዲህ ይላል፣ ሰማይ ትስማ ምድርም ታድምጥ ይላል እግዚአብሔር። ልጆች ወለድኩ አመጹብኝ አለ። ምን አሉ? ወለድኩ ምን አሉብኝ? በሕግ ወለድኳቸው አመጹብኝ። በፍቅር ወደድኳቸው በጥላቻ ተነሱብኝ። ልጆቼ ብዬ ጠራኋቸው፣ እነሱ ግን አመጹብኝ። ስለዚህ ስሙ አለ፣ ሰማይ ስሚ፣ ምድርም አድምጪ፣ ልጆች ወለድኩ አመጹብኝ። በሬም ጌታውን አህያም የጌታውን ቤት አወቀ፣ እስራኤል ግን አላወቀኝም አለ። አህያ ጌታዋን አወቀች አለ። ሊዘምሩልኝ የሚገባ ሕዝብ ነበረኝ፣ ግን ምን አሉብኝ? አመጹብኝ። ዛሬ ስንቶቻችን በእግዚአብሔር ላይ አምፀናል? ስንቶቻችን እግዚአብሔርን ከማመስገን ቸል ብለናል? እግዚአብሔር ወዶን፣ እግዚአብሔር በዳግም ልደት ወልዶን ልጆቹ ተብለን ተጠርተን ስጋውን ቆርሶልን ደሙን አፍሶልን ቀራንዮ ላይ ስለኛ ሕማምን መከራን ተቀብለው ስንቶቻችን አመፅንበት። በሬና ላም ጌታቸውን ሲያውቁ እስራኤል ግን አላወቀኝም አለ። እውነት ነው። ያቺን አህያን አስታወሳችኋት ወይ? ጌታ ሲወለድ ዓለም ቤት ከለከለችው። ሰማያትን በስነ ከዋክብት ምድርን በስነ ጽጌያት የሚያስጌጠው ጌታ፣ ክብርን የለበሰ ጌታ በበረት እርቃኑን ሲወድቅ ዓለም ልብስ ከለከለችው። ምን ከለከለችው? ልብስ ከለከለችው። ዓለም እንዳይበርዳት ፀሐይ የሚያወጣውን ጌታ ዓለም ክርስቶስን የምታለብሰው ልብስ ከለከለችው። የዚህን ጊዜ ይለናል መጽሐፍ፣ አህያና ላም መጥተው ትንፋሻቸውን ገበሩለት ይላል። ዛሬ አንተ አህያ ብለህ ሰውን ትሳደባለህ። ለጌታ ግን ወገብህንም ጀርባህንም እስትንፋስህንም መገበር አቅቶ በእስትንፋስ ትዘፍንበታለህ፣ በእስትንፋስ ትሳደብበታለህ፣ በእስትንፋስ ትራገምበታለህ። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ይላል ቅዱስ ዳዊት በመዝሙር 150 ላይ። ምን ያለው ሁሉ? ምን ያለው ሁሉ? አዎ፣ የተማሩት ዝማሬ አዋቂዎች፣ ዳዊት የደገሙ የተባሉ፣ ዳዊት የሚያስተዛዝሉ፣ 24 ሰዓት በመስቀል በመቅደሱ ለዝማሬ የሚቆሙ ካህናትና ሊቃነ ካህናት፣ የብሉይ ኪዳኖቹ ማለቴ ነው። የመቅደሱ ጌታ ሲመጣ ዝማሬ ከለከሉት። እነሱ እኮ ዳዊት ደጋሚዎች ዝማሬዎች ናቸው በመቅደሱ። የመቅደሱ ጌታ ዳዊት የዘመረለት፣ ከጽንሰቱ እስከ ዕርገቱ፣ ከዕርገቱ እስከ ምጽአቱ ትንቢት የተናገረለት ጌታ ወደ ቤተ መቅደስ ሲመጣ አዋቂ ነን የተባሉት፣ አዋቂ ናቸው የተባሉት፣ የመቅደስ አዛዦች የተባሉት angafoonni mana qulqullummaa, beektota warri jedhaman yeroo Iyyasuus Kiristoosiif galanni dhiyaatu isaan inaaffanii inaaranii nun jedha kitaabni. Yesuus Kiristoos ilmi Waaqayyoo garuu Hosaa'inaa ilma Daawitiif, Hosaa'inaa Ariyaamitti, Ariyaam irraa kan dhufe qorichi kan ta'e ilma Daawitiif qoricha jedhamu isaaf hin malaa, isaaf hin barbaachisaa jedhanii daa'imman yeroo isaan galateeffatan, hangafoonni lubootaa warri mana qulqullummaa keessaa faaruu Daawit guyyaa guyyaan warri dubbisan, warri galateeffatan guyyaa san inaaffanii, hangafni lubootaa yeroo inni dhufu luboonni inaaffanii galata dhaaban. በቅናት ምስጋናን አቋረጡ። ለእሱ የማይቋረጥ ምስጋና ከሰማይ የሚዘንብለት ጌታ ሲሆን የማይቋረጥ ምስጋና ሱራፌልና ኪሩቤል የሚያመሰግኑት ጌታ ሲሆን በምድር ያሉ ካህናት፣ የብሉይ ኪዳን ካህናት እግዚአብሔር ወልድ ኢየሱስ ክርስቶስን ምስጋና ከለከሉት። እሱ ሊፈታቸው ነው የመጣው። የታሰረችውን አህያ ፈታችሁ አምጡልኝ ሲል በሕግ እስራት ውስጥ የወደቁ አይሁድን ሊፈታቸው የመጣ ጌታ እንደሆነ አላወቁም ነበረ። ክርስቶስ የመጣው ሊፈታን ነው። ምን ሊለን ነው? ምን ሊለን ነው? ዛሬም በኃጢአት እስራት ያለን፣ በበደል እስራት ያለን፣ በክፋት በተንኮል እስራት ውስጥ ያለን እግዚአብሔር ለካህናቱ መልእክት ያስተላልፋል። እንዲህ ይላቸዋል፣ ፈታችሁ አቤት ፈታችሁ ማንም ቢጠይቃችሁ ምን ብላችሁ ትመልሳላችሁ? ለጌታ ያስፈልገዋል። በሱስ በኃጢአት እስራት ውስጥ ያለው አንተ ካህናት ፈተው ወደ ጌታ እንዲያመጡ ክርስቶስ አዘዋል። ለምን አትበል፣ ለጌታ ታስፈልገዋለህ። ወዳጄ፣ ለጌታ የማያስፈልግ ሕይወት የለም። ለጌታ የማያስፈልግ ሰው የለም። ቤተሰብ ዕድሜ አይቶ 18 ዓመት ሞልቷል ውጣልኝ ይልሃል። ጌታ ግን ታስፈልገኛለህ ይልሃል። መንግስት ስራ ይቀጥርሃል። 45 ዓመት ሲሞላ እንግዲህ አርጅተሃል፣ በቃ በጡረታ ብሎ ያሰናብትሃል። ክርስቶስ ግን በስተርጅናም ይሸከምሃል። እንዲህ እንዳለ ከማህፀን ጀምሮ እኔ ነኝ አለ። ከማህፀን ጀምሮ እኔ ነኝ፣ እስከ ሽበትም እሸከማችኋለሁ አለ። ክብር ለስሙ ይሁን። እስከ ሽበት የሚሸከመን ጌታ እድሜያችሁ ለስራ አልበቃም ብለው አያሰናብተንም። እንደ ሕፃን ቂርቆስ በ3 ዓመት ሰማዕት አድርጎ የሚያከብር ጌታ።
እድሜያቸው አርጅቷል ከእንግዲህ አይጠቅምም ብሎ የማያሰናብት እንደ አብርሃም በ100 ዓመት ጠርቶ የሚያከብር ጌታ ለጌታ ያስፈልገዋል። ታስፈልገዋለህ፣ ታስፈልጊዋለሽ። እኔ ለጌታ አስፈልገዋለሁ በሉ። ቤተሰቦች አይፈልጉኝም አትበል። እኔ ለጌታ አስፈልገዋለሁ በሉ። እሺ፣ እኔ ለጌታ አስፈልገዋለሁ በሉ። ደግሞ እናስፈልገዋለን። ዋጋ የተከፈለብንን እናስፈልገዋለን። ስጋው የተቆረሰልን በደም የተገዛን ነን። ለጌታ ምን እንለዋለን? እናስፈልገዋለን። ያስፈልጋቸዋል፣ ለጌታ ያስፈልገዋል በሏቸው አለ። አህዮቹ ተፈተው መጡ። አይሁድ ግን እስካሁን በበደል እስራት ውስጥ አስረው ክርስቶስ ሲመሰገን ቅር አላቸው። እንዳውም የሉቃስ ወንጌል ምዕራፍ 19 ላይ የተመዘገበልን ቃል ምን ይላል? እንዴ እነዚህ ሕፃናት የሚሉትን አትሰማም? ዝም አሰኛቸው አሉት። በእናታቸው ጀርባ ላይ ያሉ ጡት ያልጣሉ ሕፃናት ከእናታቸው ጀርባ ላይ ብድግ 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 እያሉ ሆሳዕና በአርያም ሆሳዕና ለዳዊት ልጅ እያሉ ሲያመሰግኑ ለሌሎች ሁከት ሆነባቸው። ዝም አሰኛቸው አሉ። እነሱ ዝም ቢሉ አለ፣ እነሱ ዝም ቢሉ የቢታንያ ድንጋዮች ያመሰግኑኛል አለ። ዓይንና ጆሮ ልብና ሕሊና የሌላቸው የቢታንያ ግዑዛን ድንጋዮች ብድግ እያሉ ሆሳዕና ለዳዊት ልጅ እያሉ ዘመሩለት። ክብር ለሱ ይሁን። ምስጋና ከሁሉ የሚዘንብለት ጌታ፣ ሁሉ የሚያመሰግነው ጌታ፣ ሰማይና ምድር የሚዘምሩለት ጌታ፣ ረቂቃንና ግዙፋን ግዑዛንና ሕያዋን ፍጥረታት ሁሉ የሚዘምሩለት ጌታ ነው። እኛ ዛሬ የምናከብረው ንጉሥ ኢየሱስ ክርስቶስ ክብር ለሱ ይሁን። አዎ ትሑት ሆኖ በአህያ ላይ ቁጭ ብሎ መጣ። ለምን ክርስቶስ በአህያ ላይ መጣ? ለምን በፈረስ አልመጣም? ለምን በሰረገላ አልመጣም ቢባል የመጀመሪያው ትንቢቱን ለመፈጸም ነው። እንዲህ ተብሎ እንደተጻፈ በትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ ለጽዮን ልጅ እንዲህ ብላችሁ ንገሯት። ምን ብላችሁ ንገሯት? እነሆ ንጉሥሽ ትሑትና የዋህ ሆኖ በአህያና በውርንጭላቱ ላይ ሆኖ ወደ አንቺ ይመጣል። ምን ሆኖ? የዋህና ምን ሆኖ? የዋህና ምን ሆኖ? ትሑት ሆኖ። ኤልያስን በእሳት ሰረገላ የነጠቀ ጌታ ሲሆን ምን ሆኖ? ትሑት ሆኖ፣ ትሑት ሆኖ። አህያ ፍለጋ የሄደውን ሳኦልን አምጥቶ በሰረገላ የሚቀመጥ ንጉሥ ያደረገው ጌታ ምን ሆኖ? ትሑት ሆኖ በአህያ ላይ ቁጭ ብሎ ወደ አንቺ ምን ይላል? የዋህና ትሑት ጌታ። ምንና ምን ጌታ ብሎናል እኮ ደግሞ በማቴዎስ ወንጌል ምዕራፍ 11 ላይ እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ፣ ወደ እኔ ምን በሉ? ወደ እኔ ምን በሉ? እኔም አሳርፋችኋለሁ አላችሁ። እኔ ምን እላችኋለሁ? አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝ አለ። ክብር ለስሙ ይሁን። እኔ የዋህ በልቤም ትሑት ነኝ አለ። ይሄ ትሑት ጌታ በአህያ ላይ ተቀምጦ ወደ ኢየሩሳሌም ገባ። ትሑት፣ ትህትናው የሚደንቅ ጌታ፣ ትህትናው የሚገርም ጌታ በአህያ ላይ ተቀምጦ ገባ። እኔ የዋህ በልቤ ምንድን ነኝ? ትሑት ነኝ። ንጉሥሽ የዋህና ትሑት ሆኖ። እስራኤላውያን ክርስቶስ በሚገለጥበት ዘመን በሮማውያን ቅኝ ግዛት ስር ወድቀው ንጉሥ አጥተው ሀገር አልባ ሆነው ተሰደው ይኖሩ ነበረ። ክርስቶስ ሊሰበስባቸው ሲመጣ ግን ክርስቶስን ገፎት። ሁለተኛው ክርስቶስ በአህያ ለምን መጣ ሲባል በዘመነ ብሉይ ዘመኑ የሰላም ከሆነ የእግዚአብሔር ነቢይ በአህያ ላይ ተቀምጦ ይሄዳል። በምን ላይ ተቀምጦ ይሄዳል? እንደምታውቁት በአህያ የተቀመጠ ሰው ሩጦ ጋልቦ ማምለጥ ይችላል? አይችልም። በአህያ ላይ ያለን ሰው ሄዶ ለመያዝ ያቅታል? አያቅትም። ክርስቶስ ዘመኑ ዘመነ ሰላም ነው ሲል ነቢያት ዘመኑ ዘመነ ሰላም ለመሆኑ ማረጋገጫ በአህያ ተቀምጠው የዘንባባ ዝንጣፊ ይዘው በከተማ ይሄዳሉ።
ህዝቡ ይሄን ሲያይ በቃ ሰላም ሆነ ማለት ነው ይላል። ምን ሆነ ማለት ነው?
ሰላም።
አሊያ ግን በፈረስ ተቀምጠው ከሄዱ ሁከት አለ፣ በፈረስ ተቀምጠው ከሄዱ ጦርነት አለ ማለት ነው። ስለዚህ ክርስቶስ በአህያይቱ ውርንጭላ ላይና በአህያይቱ ላይ ቁጭ ብሎ ወደ ከተማ ገባ። ምን ሆኗል ማለቱ ነው? አቤት ሰላም ሆኗል ሲል የሰላም አለቃ ክርስቶስ በአህያ ላይ ቁጭ ብሎ ወደ ከተማይቱ ገባ፣ ሰላምን ሊሰብክላት። ግን ኢየሩሳሌም ሰላሟን ገፋችው። ወጥቶም ይላል የሉቃስ ወንጌል ምዕራፍ 19፣ ይቺ ሰላሟን የገፋችውን ከተማ ሲያያት ወጥቶ አለቀሰላት ይላል። ምን አለላት? አለቀሰላት። የመዳንሽ ቀን ካንቺ ተሰውሯል። የሰላምሽ ቀን ካንቺ ተሰውሯል። ስለዚህ ወራት ይመጣብሻል፣ ጠላቶች ያስጨንቁሻል አላት። Yesuus Kiristoos maaliif harreerra ta'ee gara biyya Yerusaalemitti seene jennee yoo gaafanne, jalqabaa raajiin raajotaan dubbatame san raawwachuudhaaf. Raajii Isaayyaas, raajii Zakkaariyaas boqonnaa 9 lakkoofsa 9 gubbaatti akkas nuun jedha. Yaa intala Tsiyoon, gammadi, ilaa mootiin kee garraamii ta'ee kasoominaan harree fi ilmoolee harreerra ta'ee gara keetti in dhufa waan ta'eef ililchii nuun jedha kitaabni. Eeyyeen, dhugumaa Kiristoos akkuma wangeela irra dubbate, isin yaa dadhabdoota nanaa, warra ba'aan isinitti baay'ate nanaa, gara kootti kottaa, ani isinan boqochiisaa, ba'aa koos ofirratti baattadhaa, narraas baradhaa, an abbaa kasoomaa fi garraamidhaa, ba'aa koos ofirraa baadhaa jedhe. Garraamii ta'ee kasoominaan gara kee harreerra ta'ee hin dhufaa jedhamee hin barraa'e san akka raawwatamu Yesuus Kiristoos harreerra ta'ee gara Yerusaalemitti ol seene. Inni lammaffaa, mallattoon kakuu moofaan mallatteeffame san raawwachuudhaaf yookiin fakkeenyi fakkeeffame san raawwachuudhaaf Kiristoos harreerra ta'ee dhufe. Bara kakuu moofaatti nama Waaqayyoo kan ta'e abbaan raajaa tokko harreerra ta'ee damee muka meexxii qabatee magaalittii keessa oo qaxxaamure biyyittiin nagaa taate jechuudha. Fardarra ta'ee oo darbee garuu biyyittiin kun nagaan qabdu jechuudha isaati. Kanaaf Yesuus Kiristoos hangafa nageenyaa kan jedhame, abbaa araaraa kan jedhame, inni nagaan siif haa ta'u yaa Yerusaalem, amma sichi nageenyi siif ta'eera jechuudhaaf harreerra ta'ee gara isheetti yeroo inni seenu, namoonni balbala isaanii cufatanii Iyesuus Kiristoos nageenya isaanii ofirraa dhiibanii. Kanaaf Wangeela Luqaas boqonnaa 19 irratti maal nuun jedhaa? Magaalittii ilaalee isheedhaaf hin bu'e. ከተማዋን አይቶ አለቀሰላት። ሰላሟን የገፋች ከተማ፣ ንጉሷን የገፋች ከተማ፣ ነፃ ሊያወጣት የመጣውን ጌታ ኢየሩሳሌም ገፋችው፣ አለቀሰላት። ዛሬም እኮ ሀገራችን ኢትዮጵያ የሚለቀስላት ከተማ ሆናለች። ሰላማችንን ገፍተናል። ወንድም በወንድሙ ላይ ቃታ ይስባል። አንዱ ለአንዱ መርዝ ይበጠብጣል። በአንድ መቅደስ ቆመን ሰባት ልብ ይዘን ተከፋፍለናል። ግማሾቻችን በወንዝ፣ ግማሾቻችን በጎሳ፣ ግማሾቻችን በዘር፣ ግማሾቻችን በቋንቋ፣ ግማሾቻችን በቀዬና በቀበሌ ተከፋፍለን ለበቀል የምንጠባበቅ አመፀኞች ሆነናል። አሁን ይከፈት ልባችን፣ ሆሳዕና እንበል። ሰላም በማጣት ታመናል። ኢየሱስ ክርስቶስ ወደ ሀገራችን ይግባ፣ ሆሳዕና በሉ። ታመናል። መድኃኒታችን ክርስቶስ ይምጣ፣ ሆሳዕና በአርያም። ሰላማችንን ተቀምተናል። የሰላም አለቃ ኢየሱስ ክርስቶስ ወደ ሀገራችን ይግባ፣ ሆሳዕና በአርያም። አሁን ያድነን ክርስቶስ፣ መዳን ይምጣልን ለሀገራችን። ትዳራችን ታሟል። ትዳራችን ተበላሽቷል። ጓዳችን ቀዝቅዟል። ሰላም ያስፈልገናል። አሜን። ሆሳዕና በአርያም። ኢየሱስ ክርስቶስ ወደ ትዳራችን ይግባ። መንደራችን ተጎሳቁሏል። መንደራችን ታሟል። የዘረኝነት በሽታ አጥቅቶታል። አሁን ክርስቶስ ወደ መንደራችን ይግባ። ሆሳዕና በአርያም። መድኃኒት ያስፈልገናል ወገኖቼ።
በትህትና የመጣው ንጉሥ በእኛ መካከል ነግሶ መኖር ይፈልጋል። ሰላማችንን እየገፋን ነው። የሰላም አለቃ ኢየሱስ ክርስቶስ ወደ ሀገራችን ጉዳይ ላይ እጁን ያስገባ፣ እሱ ይግባ። የሰላም አምባሳደሮች፣ በመላው ዓለም ያሉ የሰላም አምባሳደሮች ጥቁር ልብስ ለብሰው ሳምሶናይት ጨብጠው ስለ ሰላም ይሰበስባሉ። ዓለም ግን ሰላሟን አላገኘችም። ምክንያቱም የሰላም አለቃ ክርስቶስን ማዕከል ያላደረገ ሰላም ዘላቂነት የሌለው ሰላም ነው። እሱ ጣልቃ ይግባ። በመሪዎቻችን መካከል ክርስቶስ ጣልቃ ይግባ። ቤተ ክርስቲያንን በሚመሩ አባቶች መካከል ኢየሱስ ክርስቶስ ጣልቃ ይግባ። እንደ ድሯችን እንደ ቀድሟችን በአንድ ጽዋ የምንጠጣበት በአንድ ማዕድ የምንቆርስበት ዘመን እንዲመጣ ሆሳዕና በአርያም እንላለን። ሆሳዕና በአርያም። ኢየሱስ ክርስቶስ የሰላም አለቃ ወደ ልባችን ይግባ። ሰላም ርቆናል። ደስታ ርቆናል። በረከት ርቆናል። ብዙ እንቆጥራለን፣ ጥቂት እንበላለን። በትንቢተ ሐጌ ምዕራፍ 1 ጠጣችሁ፣ ነገር ግን አልረካችሁም። ገንዘባችሁ ገንዘቡን በቀዳዳ ከረጢት እንደጨመረ ሰው ሆናችሁ ይላል። ዛሬ በረከት ርቆናል። በልቶ ተመስገን ርቆናል። በልቶ አመስጋኝነትን ተቀምተናል። ወይ ግሩ ዛሬ ቀኗ ሆኖ ብናከብራት ደግሞ ትረብሽን እንዴ እናንተ? ጉድ እኮ ነው። አዎ ሰላማችንን ተቀምተናል ወገኖቼ፣ ጤናችንን አጥተናል። ከትንሽ እስከ ትልቅ በሽተኛ ነው ኡፍ የሚል። ድሮ ታስታውሱ እንደሆነ አባቶቻችን ቆሎም በሉ፣ ቂጣም በሉ፣ እሷ ላይ ውሃ ይጠጡና ብለው ምን ይላሉ? አቤት ተመስገን ይላሉ። የዛሬ ሰው ያገኘውን ይበላል። ቁርጡ አይቀረው፣ ጥሬው አይቀረው፣ ምኑ አይቀረው ይበላል። ከዛ ሲልና ተቃጠልኩ ይላል። በልተን የምንቃጠለው ያለ ክርስቶስ በልተን ነው። በልቶ እፎይ ማለት ያጣነው የተቀማ ነው ያለ ክርስቶስ ነው። ስለዚህ ሆሳዕና፣ አቤት ሆሳዕና። የሚያልፉም የሚከተሉም ምን ይሉ ነበረ? ሆሳዕና በአርያም። የቀደሙት አባቶቻችን በዘመሩልን ዝማሬ ዛሬም እንዘምራለን። ምን እያልን? ሆሳዕና በአርያም። ጉድ እኮ ነው። ድሮ አንድ የሚባል ነገር ነበርና አባይ በክረምት ከደፈረሰ ባለጌ በርኖስ ከለበሰ አባዩ ማያሻግር ባለጌው ማያናግር ይባላል። እና ዛሬም እንግዲህ አህያዋ የታቦት መጎናጸፊያ ለብሳ በቃ ላናግር አለችን እኮ። በቃ ወይ ወደዛ እስኪ ቅዱስ ታዴዎስ ወደዛ ውሰዳት ከሐዋርያት አንዱ። እርግጥ አንዳንዴ አንድ አባት ብዙ ጊዜ ሴቶች ቅር አይላችሁም? አንድ ቃል ልናገር ሴትና አህያ ይላሉ። ለምን መሰላችሁ? ሁለቱም ጌታን የተሸከሙ ናቸው። ሴቲቱ ድንግል ማርያም በማህፀኗ በጀርባ ማንን ተሸከመች? አህያይቱን በጀርባ ማንን ተሸከመች? ስለዚህ ሁለቱም የጌታ ተሸካሚዎች ናቸው። ስድብ እንዳይመስላችሁ እሺ። አሁን ቶሎ ታኮርፋላችሁ። ይህ ያለች አንዷ ሴትና አህያ ስለዛ ጋር እና ኢየሱስ ክርስቶስ ትሑት ሆኖ የዋህ ሆኖ በአህያ ላይ መጥቶ ሰላምን ሰብኮልናል። ሰላሙን ያጽናልን። ወስብሐት ለእግዚአብሔር።
ስለነበረን ጊዜ አምላካችን እግዚአብሔር ቅዱስ ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። ደስ ብሏችኋል? እስቲ ከፍ አድርጋችሁ እግዚአብሔርን አመስግኑት፣ አመስግኑት እግዚአብሔርን። የረዳን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።